ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ በሶስተኛ ፕሮግራም እንግዲህ ወደ እናንተ መጥተናል። ይህንንም ፕሮግራም like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ከሀገር ውጭ የምታደምጡ ድጋፋችሁ እንዲቀጥል በ Super Thanks፣ Super Chat፣ Super Sticker በአክብሮት እየጋበዝን በትናንትናው ዕለት ጥሪያችንን በድጋሚ አክብሮ በሌላ የ Super Thanks ድጋፍ የተመለሰው ጉድ ሆፕ ከልብ ከልብ እናመሰግናለን። ድጋፍ ከኛ ጋር እንደሆነ በድጋሚ አሳይተናል። ድጋፍ እንዲቀጥል የአክብሮት ግብዣችን ነው። ስላደረክልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ስምህን ብትገልጽልን በስምህ እናመሰግን ይሆናል። ይህንንም ፕሮግራም እንደምታደምጥ ተስፋ እናደርጋለን። በትናንትናው ዕለት ላደረክልን የ Super Thanks ድጋፍ በድጋሚ ከልብ ከልብ እናመሰግናለን። ከድጋፍ ጋር ከኛ ጋር እንደምቀጥል ተስፋ እያደረግን እንግዲህ ቼልሲ ሌላ የጉዳት መረጃ አጋርቷል። በትናንትናው ዕለት በሲሞን ጆንሰን እና በዴቪድ ኦርኒስተን። ሲሞን ጆንሰን የቼልሲ ሪፖርተር፣ የአትሌቲክስ ዘጋቢ ነው። በተመሳሳይ ዴቪድ ኦርኒስተን ደግሞ የክለቦች ሪፖርተር ነው፣ ለአትሌቲክስ የሚሰራ። ሁለቱ ዘጋቢዎች ይዘው በወጡት መረጃ መሰረት የአለፈው የተጠናቀቀው summer የቼልሲ ፈራሚ የሆነው ሊየም ዴላፕ ባለፈው በፉልሃሙ ጨዋታ ባስተናገደው፣ የመጨረሻ ሳምንት የፕሪሚየር ሊግ ጨዋታ ላይ ባስተናገደው የ hamstring ጉዳት ምክንያት እስከ ፈረንጆች November ድረስ ወደ ሜዳ እንደማይመለስ ተረጋግጧል። ምንም እንኳን የተጫዋቹ ጉዳት ለቀዶ ጥገና የሚያበቃው ባይሆንም ግን የ hamstring ኡ መጠን grade 2 ወደ grade 3 የተጠጋ፣ grade 2 ነው ወደ grade 3 የተጠጋ። አሁን hamstring ን በተለያየ grade የፊዚዮቴራፒስቶች ይለያዩታል። በተለይ የ hamstring ጉዳት እንደምታውቁት በተጫዋቾች የእግር ኳስ career ላይ በጣም ከፍተኛ ተጽዕኖ እየፈጠረ የመጣ ጉዳት ነው። እስካሁን ድረስ የዚህን ጉዳት መንስኤ መነሻ ለማግኘት ባይቻልም ግን አንዳንድ መፍትሄዎችን እየተፈለገ በእያንዳንዱ ክለብ የፊዚዮቴራፒስቶች በተቀናጀ ሁኔታ በሚሰሩ research ኦች አንዳንድ ጉዳዮች መፍትሄ እየተበጁላቸው ነው። ለምሳሌ load ን መቀነስ፣ የተጫዋቾችን የተደራራቢ ጨዋታና ሜዳ ውስጥ የሚያደርጉትን sprint መቀነስ፣ ሜዳ ውስጥ የሚያደርጉትን ትላልቅ cover area ዎችን መቀነስ፣ እንዲሁም በ high pressure ክለቡ ተጋጣሚ ላይ ጫና የሚያደርስ ከሆነ እነዛ ጫናዎች ላይ ተጫዋቾቹ technically ምን አይነት energy መጠቀም እንዳለባቸውላ እየተመጠነ፣ በ training ቦታ ደግሞ በጂም በሚሰሩ የአካል ብቃት ማጎልበቻ ስራዎች እነዚህ ጉዳቶችን ለመቀነስ ቴክኒካዊ እርምቶች እየተወሰዱ ነው። ይሄ ጉዳት በጣም አሰልቺ ነው። በጣም በጣም አሰልቺ ነው። በምን ሰዓት እንደሚከሰት ተጫዋቾች አያውቁትም። በብዛት እንደ ፊዚዮቴራፒስቶች ሪፖርት ከሆነ ተጫዋች በሜዳ ውስጥ ባለው እንቅስቃሴ አንዳንድ action ኖች aggressively sprint ሲያደርግ የሚፈጠር የጡንቻ መሳሳብ ነው። ይሄ መሳሳብ ደግሞ ከፍተኛ መሰንጠቅ ያስከትላል። ያ ከፍተኛ መሰንጠቅ ነው እንግዲህ ለ surgery የሚዳርገው። አሁን ግን ባለው ሁኔታ ለዛ ለከፍተኛ መሰንጠቅ ባይዳርገውም ግን በጊዜ ሂደት ይሄ የጡንቻ መሳሳብ ጉዳት በተወሰነ መልኩ ሊቀንስ እንደሚችል እና በ recovery በ light training ወደ ቦታው ሊመለስ እንደሚችል ተገምቶ ነው። ለ surgery አያበቃውም። ነገር ግን ወደ grade 3 የተጠጋ የ grade 2 hamstring ነው። አሁን እነዚህ ጉዳዮችን ለያይተን ማየት አለብን። ምክንያቱም grade 1 የሚባለው ከ2 እስከ 4 ሳምንት አልፎም የተወሰኑ ይሄ ምቾት የሚነሱ pain ኖች ካሉ ደግሞ እስከ 6 ሳምንት የሚጓዝ ነው። ሁለተኛው ደግሞ grade 2 የሚባለው ከ6 ሳምንት እስከ 8 ሳምንት ከሜዳ የሚያርቅ ነው። Grade 3 የሚባለው ድፍን 3 ወርና ከዛ በላይ በ light training ኦች ደግሞ 20 ቀናትን የሚያቆይ ነው።
የምታስታውሱት በተጠናቀቀ የውድድር ዓመት ትልቁን hamstring በፕሪሚየር ሊግ ያስተናገደው ክለብ ኒውካስል ነው። ምክንያቱም አይታችሁ ከሆነ የአካል ብቃት ቡድን ነው ኒውካስል። ከፍተኛ የ high intensity እግር ኳስ የሚጫወት፣ አካላዊ እንቅስቃሴዎችን የሚያበዛ፣ በዛ የተነሳ እንግዲህ ለዚህ ለ hamstring ጉዳት ስብስባቸው ከተጠቁ ክለቦች መካከል አንዱ ኒውካስል ነው። ሁለተኛ ደረጃ ላይ የተቀመጠው አርሴናል ነው። ጁሪየን ቲምበር፣ ቤን ዋይት፣ ጋብሪኤል ማጋሌሽ፣ ቡካዮ ሳካ፣ ካይ ሃቨርትዝ በተለያየ መልኩ አሁን የጉዳቶቹ መነሻ እንኳን የተወሰኑ የ aggressive እንቅስቃሴዎች ነው ብለው ራሱ physiotherapist ኦች እንዳይደመድሙ፣ ለምሳሌ በአርሴናል research department በአንድ ወቅት የተሰራውን ጥናት ስመለከት ለምሳሌ ጁሪየን ቲምበር በ sprint ሳይሆን ከ70 ደቂቃ በላይ ተጫዋቹ ሜዳ ላይ ከቆየ ለዚህ ጉዳት እንደሚዳረግ አንድ ጥናት ላይ ተረጋግጧል። ለዛ ነው ጁሪየን ቲምበርን ሚካኤል አርቴታ 90 ደቂቃ ማያጫውተው። በሁለተኛ ደረጃ ደግሞ ካይ ሃቨርትዝ ለምሳሌ hamstring አምና ያስተናገደው ከ set piece መከላከል ጋር በሚሰሩበት training ላይ። አሁን እዛ ጋር aggressive መሆን አያስፈልግም። Technically ወይ ኳስን clear የሚያደርጉበት ወይም ኳስን የሚያስቆጥሩበት እንቅስቃሴ ግን እዛ ጋ ነው hamstring ያስተናገደው። የቡካዮ ሳካ ደግሞ ሶስተኛው ሌላኛው ከባዱ hamstring የመጣው ደግሞ ከ2022 23 የውድድር ዓመት አንስቶ ተጫዋቹ ላይ በብሔራዊ ቡድን በሊግ ጨዋታ የተከታታይ ጨዋታ load ያመጣው ችግር መሆኑ ደግሞ ተረጋገጠ። አሁን የዚህ ጉዳት መንስኤም ባህሪው ተለዋዋጭ ነው። ግን የምናስታውሰው አሁን አስከፊው የ hamstring ጉዳት እነ ማሪዮ ጎትዘ ያስተናገዱት 6 ወራት ከሜዳ ያራቀ፣ የተለያዩ ተጫዋቾችን መጥቀስ እንችላለን። በመላው አምስቱ ትላልቅ ሊጎች ከዚህ ጉዳት ጋር በተያያዘ የሚወጡ ሪፖርቶች። አሁን ለቼልሲ ጉዳዩን አሳሳቢ ያደረገው ምክንያቱ ሰፊ ነው። ሊያም ዴላፕ መጎዳቱ በክለቡ ስብስብ ውስጥ የሚፈጥረው ተጨማሪ ጫና ቀላል የሚባል አይደለም። ምክንያቱም ቼልሲ ከ international break መልስ የሚያደርጋቸው ተከታታይ ጨዋታዎች በጣም ፈታኝና ጠንካራ fixture ይጠብቀዋል። በአማራጭ በኩል ቼልሲ የዘንድሮ የውድድር ዓመትን ከአቀዳቸው የፊት መስመር ተጫዋቾች አማራጩ ሰፊ ነው። ነገር ግን out and out number 9፣ የክለቡ ትክክለኛ number 9 ካልን የቀድሞ ተጫዋቻቸው ኤንዞ ማሬስካ በማንቸስተር ሲቲ የሚያውቁት ይሄ የኢፕስዊች ታውን የተጠናቀቀ የውድድር ዓመት የ9 ቁጥር አጥቂ ለቦታው smart ነው ብለው ስላሰቡ ነው። ደግሞም ይሄን ጉዳይ የተጫዋቹ ዝውውር ሲፈጸም በደንብ ተንትነን ተመልክተናል። ለምን ከኒኮላስ ጃክሰን ይሄ ተጫዋች ለኤንዞ ማሬስካ fit እንደሚያደርግ። አሁን ግን የተጫዋቹ መጉደል ቼልሲ አላስፈላጊ ተጨማሪ ጫና ውስጥ ይከተዋል። ለምሳሌ የአንድ ተጫዋች በአንድ position ላይ የተገደበ ሚና እንዲኖሩ፣ አሁን ጥሩ አጀማመር ያደረጉ ተጫዋቾች በሌላ ተጫዋች ጉዳት በሚሰጣቸው ሚና የመጀመሪያ form ኣቸውን ያጣሉ። አሁን አንድ ቡድን ውስጥ ውስን አማራጭ በአንድ position ላይ ሲኖር የሚያስከትለው ችግር በዋነኝነት ይሄ ነው። ጥሩ form ላይ ያለ ተጫዋችን ጭምር በተጽዕኖ ወደ ሌላ form ውስጥ ያስገባዋል። የመጀመሪያ የምንመለከተው አሁን ሊያም ዴላፕ ከ position ኑ ላይ ሲጎል አማራጩ ማን ነው? ጆዋው ፔድሮ። ስለዚህ ጆዋው ፔድሮ ምን ሊሆን ነው? አሁን ከሚጫወተው free role ወይም ወርዶ አማካዩን በቁጥር እንዲበልጥ ማድረግ፣ ቼልሲ mid third ላይ ተጋጣሚ የሜዳ ክፍል ላይ የሚወስደውን የኳስ ቁጥጥር ብልጫ የሚያግዝ፣ ቼልሲ ለምሳሌ high press ሲያደርግ ወደኋላ ወርዶ high press የሚጫወት፣ ወደ wing ወርዶ ሁለቱን wing ኦችን በኳስ በኩል የሚያግዝ፣ ጫናቸውን የሚቀንስ። አሁን flexible ነው ጆዋው ፔድሮ እና final third ላይ ያለው ሚና free role ስለሆነ በተለይ ከኮል ፓልመር መጉደል ጋር በተያያዘ ይሄ ተጫዋች ሚናው ከፍ ብሏል፣ ተሻሽሏል፣ በተለይ ከሚፈልገው position አኳያ። አሁን ግን ዴላፕ ሲጎል out and out number 9 እዛ box ውስጥ በእያንዳንዱ የቼልሲ ማጥቃት ውስጥ እንዲገኝ ይፈለጋል። ይሄ ሚና ደግሞ ጆዋው ፔድሮ ወደ ምን ይከተዋል? ተጫዋቹ ተመልሶ የሚያግዘውን ታክቲክ ይቀንሰዋል። ምክንያቱም ሁለቱን center back ኦች hold አድርጎ የመያዝ ትልቅ ኃላፊነት ይኖርበታል ማለት ነው። ይሄ ደግሞ የሚቀጥለው ምንድን ነው? ለተደራራቢ ጨዋታ ነው። አንድ ጨዋታ ላይ ብቻ አይደለም። በእርግጥ ኤንዞ ማሬስካ የተጫዋቾችን position ቀይሮ ለመሞከር የሚደፍሩ አሰልጣኞች ናቸው። አምናም ኒኮላስ ጃክሰን በተመሳሳይ ጉዳት ለ8 ሳምንት ከሜዳ ሲርቅ በ hamstring የተጠቀሙት በቀጥታ ፔድሮ ኔቶን ነበር እዛ position ላይ። ከዛም በኋላ እንደገና ሌሎች ተጫዋቾችንም ለመሞከር እዛ ጋር ጥረት አድርጓል። ግን አሁን አሳሳቢ የሚያደርገው depth ኡ ላይ ነው። ቼልሲ በጆዋው ፔድሮ ብቻ ቀጣይ ጨዋታዎችን እንዴት ይዘልቃል? ይህ ተጫዋች እስከ November መጨረሻ ድረስ ነው እንደማይመለስና November መጨረሻ አካባቢ ወደ training ሊመለስ የሚችለው እና ቼልሲዎች የኒኮላስ ጃክሰንን ዝውውር terminate ለማድረግ መጨረሻ ላይ የጣሩት የዚህን የ hamstring ኡን ሁኔታ ተመልክተው ቀላል እንዳልሆነ አምነዋል። ለዛ ጃክሰን እንዲመለስ ያላደረጉት ጥረት የለም። ግን አሊ ባራትን እንደምታውቁት ያ ጠንካራ የኤፒክ ስፖርት company ዋና አስተዳዳሪ በጣም አሁን ላይ በእንግሊዝ ክለቦች በተለይ ከቼልሲ ጋር አብሮ በጋራ በሚሰራቸው የዝውውር ሂደቶች እና የተጫዋቾች ተወካይ መሆኑን ተከትሎ ይሄ ዝውውር እንዳይጨናገፍ ያላደረገው ጥረት የለም። በ agent ኡ አማካኝነት ነው እንጂ ቼልሲ ለባየር ሙኒክ ጭምር ኢሜይሎችን block ለማድረግ ቅድመ ዝግጅት መጀመሩን አሳውቆ ነበር። ከዛም በኋላ አሊ ባራት ነው እንግዲህ ጉዳዮችን መፍትሄ በማበጀት ጃክሰን ወደ ባየር ሙኒክ እንዲዘዋወር ያደረገው። አሁን የዛ ሁሉ ጫናና የቼልሲ ጭንቀት እውነትም የዚህ ተጫዋች ጉዳት ከባድ መሆኑን ያረጋገጠ ነበር። በ August 30 ከእረፍት በፊት ከፉልሃም ጋር 2-0 ባሸነፉበት ጨዋታ እና የዴላፕ መውጣት እንኳን በዕለቱ ጨዋታ ላይ ተጽዕኖ ፈጥሮ ነበር። ቼልሲ በቁጥር የመበለጥ አማካይ build-up ላይ በቁጥር የመበለጥ ፕረስ ያደርግ እና ይሄ ከ21 ዓመት በታች የእንግሊዝ international ተጫዋች እንግዲህ ጠንካራ ጉዳት አስተናግዷል። በቦታው ላይ ቼልሲ ወደ ሰንደርላንድ የሸኘውን ማርክ ጉይ ኮንትራቱን terminate አድርጎ የውሰቱን ሰንደርላንድን አስፈቅዶ ተጫዋቹ መልሷል። ግን ማርክ ጉይ ብቻ ይህን position cover ያደርጋል ወይም በአማራጭነት ቼልሲ ይህን ተጫዋች ተጠቅሞ ይህን ጉድለት ይሞላል ማለት ደግሞ ከባድ ነው። ካላቸው quality፣ standard፣ አገልግሎት፣ መላመድ ሊጉን በተለይ አሁን የሊየም ዴላፕ አገልግሎት በኢፕስዊች ታውን ያ የ low block ቡድን ውስጥ እንዴት ነጥሮ ራሱን አውጥቶ እንዳሳየ በኒውካስል፣ በማንቸስተር ዩናይትድ፣ በተለያዩ በና ኤቨርተን በተለያዩ ክለቦች ሲፈለግ ነው ይህን ተጫዋች ቼልሲ ጠልፎ ማስፈረም የቻለው። ውስን በሆኑ የጥራት እንቅስቃሴዎች ውስጥ ግን ራሱን ማሳየት ችሏል በደንብ ለእንግሊዝ እግር ኳስ። እና ቼልሲ እዚህ ተጫዋች ላይ ያደረገው የዝውውር ሂደት በጣም ትርፋማ እንደሆነ ሲነገር ነበር። ምክንያቱም ጃክሰንን ከሸጠ financially ቼልሲ የሚያተርፈው ክፍያ አለ። ጎን ለጎን ደግሞ ከዚህ ተጫዋች የሚያገኘውን አገልግሎት 100% ጃክሰን የማይሰጠው ሚና እንደሚሰጠው ጭምር tactically የተረጋገጠ ነው። እንግዲህ ጉድለቱ ብዙ ነው። ጃክሰን ለቋል። ታይሪክ ጆርጅ ለቋል። አሁን ያላቸው ብቸኛ አማራጭ ማርክ ጉይን የጆዋው ፔድሮ ተጠባባቂ ማድረግ ነው። ካልሆነ ደግሞ ቼልሲ የፊት መስመር ጥራቱ ጥሩ ስለጎለበተ የተለያዩ አማራጮችን መጠቀም ይችላል። ለምሳሌ አሌሃንድሮ ጋርናቾን ክንፍ ላይ በቋሚ 11 ውስጥ የሚጠቀሙ ከሆነ ጆዋው ፔድሮንም ፔድሮ ኔቶንም ሌሎች ተጫዋቾችም ወደ false nine መጠቀም ይችላል። አንደኛው አማራጭ። ካልሆነ ደግሞ እንደ ዘመናዊ እግር ኳስ አንዳንድ አሰልጣኞች የሚጠቀሟቸው system ኦች አሉ። በደንብ አስተውላችሁ ከሆነ ሁለት የ10 ቁጥር ተጫዋችን ወደ 9 ቁጥር ሚና ላይ መልቀቅ፣ በነፃነት እንዲጫወቱ ኮል ፓልመርን እና ስቲቫው ዊሊያምን በፊት መስመር የተጋጣሚ box ውስጥ እንዲቆዩ ማድረግ፣ ያው technically መግባባትም ስለሚችሉ፣ በተቃራኒው ደግሞ በኳስ ቁጥጥርም የአማካኝ ስፍራ ብልጫ ላይ ቀጥተኛ ተጽዕኖ ይኖራቸዋል። አማራጭ አላቸው። ግን አሁን ላሰቡት የ9 ቁጥር ሚና በበቂ ሁኔታ ሊያገለግላቸው የሚችለውን ያመኑበትን የ9 ቁጥር አጥቂ እንግሊዛዊውን ነው እንግዲህ በዚህ በፈታኝና እንዴት ሊከሰት እንደሚችል ቅድመ ጥንቃቄ ሁላ ቀደም ብሎ ቢሰራ እንኳን መፍትሄ ሊገኝለት ባልቻለው የ hamstring ጉዳት ሊያም ዴላፕን ያጡት። ይሄ ከባድ ነው ለኤንዞ ማሬስካ። እና ይሄ ተጫዋች የመጀመሪያ የሻምፒየንስ ሊግ የ phase ጨዋታዎችን የመጀመሪያ ዙር ቼልሲ ወደ አሊያንዝ አሬና የሚጓዘውን በመስከረም 17 ጨዋታ ጨምሮ፣ እንዲሁም ከሊቨርፑል ጋር በ October 4 የሚያደርገውን፣ እንዲሁም በ November 1 ከቶተንሃም ጋር የሚያደርጋቸው እነዚህን በጣም ወሳኝ ወሳኝ ከሜዳ ውጭ ጨዋታ ያመልጠዋል። እና ይህን ተጫዋች ቼልሲዎች በዚህ ደረጃ ደግሞ ማጣታቸው ምናልባት የተጋጣሚዎች ስታንዳርድና ያላቸው የፊት መስመር ጥራት ጋር ሲነጻጸር ቼልሲን ከፍተኛ ውጥረት ውስጥ ከቷል። እና ይሄ ተጫዋች ቢኖር ለቼልሲ የሚሰጠው አገልግሎት ቀላል የሚባል አይደለም። ቢያንስ በአማራጭነት ከ bench እንኳን ቢነሳ አንዱን ተጫዋች shift እያደረገ በደንብ ማገልገል ይችላል። ብራዚላዊው ተጫዋች ግን አሁን የእረፍት ጊዜ ላይኖረው ተደራራቢ ጨዋታ የማድረግ ግዴታ ውስጥ ሊገባ እና ለዚህ ደግሞ የጆዋው ፔድሮ ጫና የሚበዛበት ጨዋታ ደግሞ ከጊዜ ወደ ጊዜ በበዛ ቁጥር ይህም ተጫዋች ለጉዳት ሊጋለጥ ይችላል። ስለዚህ የአንድ ተጫዋች ጉዳት በሌላው position ላይ የሚፈጥረው ቀጥተኛ ተጽዕኖ ይሄ ነው። በቃ ከፍተኛ ክፍተት። አሁን አንደኛው በ position ኑ ላይ አስተማማኝ ብቃት ሲያሳይ ተጣማሪው ተጫዋች በግሉ የሚያደርገው አስተዋጽኦ አለ። Position cover ማድረግ፣ የዛን ተጫዋች load መቀነስ፣ ቢያንስ ያ የሚያገኘውን free area ይሄ ተጫዋች በሚያደርገው pressing የሚከፈቱ space ኦች አሉ። አሁን የዛን ተጫዋች ሚና ደግሞ ይሄ ጥሩ form ላይ የሚገኘው ተጫዋች እንዲያጣ ይደረጋል። ለምን? ሽግሽጎች ግዴታ ነው፣ አስፈላጊ ስለሆኑ። እና ይሄ የ hamstring ጉዳት የክለቦችን ራስ ምታት ከፍ አድርጓል። ቢያንስ ሊያም ዴላፕ በትንሹ 11 ጨዋታ ያመልጠዋል። አሁን እነዚህ 11 ጨዋታ ምን አይነት ናቸው ወይም ምን ያክል ለቼልሲ ፈታኝ ናቸው የሚለውን እስቲ በተወሰነ መልኩ እንመልከት። የነዚህ 11 ጨዋታ ጫና ቀላል የሚባል አይደለም። ቼልሲ ከፊት ለፊቱ የሚገጥመው ለምሳሌ ከ international break እንደተመለሱ በፈረንጆች September 13 ቼልሲ ወደ ኮሚኒቲ ስቴዲየም በመጓዝ ብሬንትፎርድን ይገጥማል በለንደን ደርቢ። በ September 17 ወደ አሊያንዝ አሬና ይጓዛል። በ September 20 ኦልድትራፎርድ ይጓዛል። ሶስት ተከታታይ ጨዋታ በየ3 ቀናት ልዩነት ቼልሲ ከሜዳ ውጭ ያደርጋል። ብራይተን አለ፣ ቤኔፊካ አለ፣ ከሊቨርፑል ጋር ጨዋታ ያደርጋሉ። ኖቲንግሃም ፎረስት አለ፣ ሰንደርላንድ፣ ከዚያን ቶትናም እያለ ይቀጥላል። ቀላል የሚባል fixture አይደለም ለቼልሲ ከፊት ለፊታቸው የሚጠብቃቸው። እና ሊያም ዴላፕ በወሳኝ ሰዓት ነው ለኤንዞ ማሬስካ እንግዲህ ከስብስቡ የጎደለው፣ በጣም የሚያምኑበት። እንዲሁም አንዳንድ መግለጫዎች ላይ የሚወጡ ጽሁፎችን ስመለከት ኤንዞ ማሬስካ ቀደም ብሎ ካሰለጠኗቸው ተጫዋቾች ውስጥ በሳልና በፍጥነት እድገቱ ፈጣን የሆነ ወይም በፍጥነት ማደጉን ያረጋገጠ ተጫዋች ነው። እና ሲቲ በጊዜው እንኳን 15 ሚሊዮን ፓውንድ ነው የሸጠው ለኢፕስዊች ታውን። እና ኤንዞ ማሬስካ ለቼልሲ፣ ይቅርታ፣ ለሲቲ የ recruitment አባላት ስለዚህ ተጫዋች ሲገልጹ ቢቆይ ጥሩ የሃላንድ ተጠባባቂ ይሆናል በማለት አሳምኖ ጭምር ሲቲ ቤት እንዲቆዩ ሊያደርጉ ነበር። ግን ሲቲ financially ራሱ ማረጋጋት ስለፈለገ ነው ሊያም ዴላፕን ሳይፈልግ የሸጠው። እና ኤንዞ ማሬስካ ልክ የቼልሲ ቅጥራቸው እንደተፈጸመ ኒኮላስ ጃክሰንን ለአንድ የውድድር ዓመት ተመልክተው የውድድር ዓመቱ ሳያልቅ ነው ለፖል ዊንስታንሊ እና ለላውረንት ስቲዋርት ሊያም ዴላፕ እንዲመጣ inform ያደረጉት። አሁን እንደምታውቁት በቼልሲ ስብስብ ውስጥ ኮል ፓልመር፣ ጂሚ ባይኖ ጊተን፣ ቶሲን አዳራባዮ፣ ሮሜዮ ላቪያ፣ ሊያም ዴላፕ፣ ጄደን ሳንቾ አምና፣ እነዚህ ሁሉ ተጫዋቾች በነገራችን ላይ በሲቲ አካዳሚ በኤንዞ ማሬስካ ያደጉ ናቸው እና ያውቋቸዋል። ለዛም ነው ዝውውራቸው በጣም ለቼልሲ fit ያደረጉና በጣም በፍጥነት በተቀላጠፈ ሁኔታ የተዘዋወሩት፣ ከአሰልጣኙ ጋር ካላቸው ቀጥተኛ መልካም ግንኙነትና ተግባቢነት የተፈጸመውና ይህ ተጫዋች የዓለም ዋንጫ ተስፋ ነበረው። በተለይ በኢፕስዊች ታውን ባሳየው ብቃት ቼልሲ ቤት ደግሞ በተሻሻለ quality ምን ሊያሳይ እንደሚችል ሲጠበቅ ነበር። አሁን በትንሹ እነዚህ 11 ጨዋታ ሲያልፉት በዓለም ዋንጫ ተጓዥ ስብስብ ውስጥ የመያዙን እድል ስናስብ በጣም ያሳዝናል። ለቼልሲ ሊሰጥ የሚችለው አገልግሎት፣ የሊየም ዴላፕ የእግር ኳስ ሕይወት በቀላሉ በቼልሲ ቤት አልጀመረም። ፈተና ነው። Hamstring በጣም አሰልቺና ከባድ ጉዳት ነው እና በስተመጨረሻም የዚህ ተጫዋች ጉዳት በዚህ ደረጃ ከሜዳ መራቁ ለቼልሲ በጎ የሚባል ዜና አይደለም። ነገር ግን ኤንዞ ማሬስካ በፊት መስመር በኩል ካላቸው አማራጭ መነሻ በማድረግ ቦታውን tactically cover ያደርጋሉ ተብሎ ይጠበቃል። በአጠቃላይ የያዝነው መረጃ በቼልሲ በኩል የጉዳት መረጃ ይመስላል። የሌቪ ኮልዌል በ ACL ጉዳት ከ6 እስከ 7 ወር ከሜዳ መራቁ ሳያንስ አሁን ደግሞ ለ2 ወር ከምናምን ከሜዳ የሚርቅ ሌላ ተጫዋች hamstring ጉዳት አጋጠሙ። ይሄ ለኤንዞ ማሬስካ ወቅቱ ጥሩ አይመስለኝም። የተከላካይ ክፍላቸው ቀደም ብሎ ACL እንዳጋጠመው ሰምተው እንግዲህ በገበያ ላይ ለአሰልጣኙ fit ያደርጋል ብለው የሚያስቡትን ተከላካይ ባለማግኘታቸው ሳያዘዋውሩ መስኮቱ ተዘጋ። አሁን ደግሞ ሊየም ዴላፕ ተጎዳ። ከፊት አንድ ከኋላ አንድ ጠንካራ ጉዳትና ይሄ በጎ የሚባል ዜና አይደለም። በአጠቃላይ ግን አሰልጣኙ ለእነዚህ ሁሉ ክፍተቶች መፍትሄ ያጣሉ ተብሎ አይጠበቅም። ምክንያቱም tactician ናቸው ኤንዞ ማሬስካና የሆነ መፍትሄ ያበጃሉ ተብሎ ይጠበቃል። እስቲ በብሬንትፎርዱ ጨዋታ ደግሞ የመፍትሄውን ጉዳይ በደንብ የምንመለከት ይመስለኛል። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks፣ Super Sticker፣ Super Chat ድጋፍ አድርጉ። ጉድ ሆፕ ለተከታታይ ቀናት ላደረክልን የ Super Thanks ድጋፍ ልባዊ ምስጋናችን እያቀረብን ድጋፍህ እንዲቀጥል የአክብሮት ግብዣችን ነው። ስምህን ደግሞ ብታስቀምጥልን ስምህን ጠርተን ልባዊ ምስጋናችንን እናቀርባለን። በጣም በጣም ከልብ ከልብ የቻናላችን አድማጮችም አድማጫችንን አመስግኑልን። በአጠቃላይ በቼልሲ በኩል በሊቨርፑሉ ሶቦዝላይ በድጋሚ ወደ እንግሊዝ ፕሪሚየር ሊግ የስራ ቅጥር የተመለሱትን አንዥን ፖስቴኮግሉን እንዲሁም የሊየም ዴላፕን ጉዳት በሶስት ፕሮግራሞች ከእናንተ ጋር ዛሬን ቆይታ አደረግን። በእንዲህ መልኩ በሌሎች መረጃዎች ነገ ንጋት ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።